الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድምና እህቶች፣ ይሄን ሪሳላ للإمام عبد العزيز بن باز رحمه الله تعالى እያየን ነበር። الذي سماها العقيدة الصحيحة وما يضادها ونواقض الإسلام። ከዚህ ሪሳላ ላይ 19 ትምህርቶችን ወስደን ነበር። መጨረሻ ላይ ያቆምነው ስለ الإيمان بالقدر መራቲቡ الإيمان بالقدر ምን እንደሆነ አይተን ነበረ ያቆምነው። አላህ ካለ ዛሬ ቀጥሎ ያለውን እናያለን። ተቅሪበን 17ኛው ሰፍሐ ላይ ያለ ነው። ዛሬ የምናየው ርዕስ እሱም ከኢማን ጋር ከአቂዳ ጋር ተያያዥነት ያለው ጉዳይ ነው። በጣም አስፈላጊ የሆነ ርዕስ ነው። አህሉ ሱነት ወልጀማዓ ከሌላ ከአህል ቢድዓ የሚለዩበት ከሆነው አንደኛው የነሱ እምነት ውስጥ ይሄ ነው፣ ኢማን የሚለው ነው። ሼኹ የጠቀሰውን ነገር ከማየታችን በፊት መጀመሪያ ኢማን የሚባለው ነገር ምንድነው የሚለው እናያለን። ሉገተን ወስቲላሐን ኢማን የሚባለው በቋንቋ ደረጃ ምንድነው የሚለውን ነገር እናያለን ማለት ነው። أولا الإيمان لغة هو مصدر من آمن يؤمن إيمانا فهو مؤمن وهو مشتق من الأمن። ይሄ መስደር ነው፣ ሐረግ ነው። ኢማን የሚለው ሐረግ ነው። ከምን አመነ አምኗል፣ ዩእሚኑ ወደፊት ያምናል፣ ኢማነ ማመን፣ فهو مؤمن እሱ ደግሞ ሰውየው አማኝ ይባላል፣ ሙእሚን ይባላል። وهو مشتق من الأمن አማን ሰላም ከሚለው የወጣ ቃል ነው ማለት ነው። የቋንቋ ሰዎች ኢማን ሉገተን وهو التصديق ይሉታል። وهو التصديق ብሎ ይጠሩታል። كما ذكر الجوهري وكذلك صاحب لسان العرب ابن منظور في كتاب لسان العرب وكذلك في كتب اللغة። ግን ይሄኛው በቋንቋ ደረጃ ኢማን የሚለው ተስዲቅ ነው ብቻ ማለቱ ትክክል አይደለም ይላሉ ዑለማዎች። ለምን? ያ ሙሉ የተፈለገበትን ነገር ስለማይይዝ ይላል። ለዛ ነው ሼክ ሰላም ኢብኑ ተይሚያ ረሂመሁላህ ተዓላ ይሄን የሉጋ ሰዎች الኢማን ሉገተን التصديق ብቻ ያሉትን انتقال ሲያደርግና ትክክል እንዳልሆነ ሲያስተካክል ምን አለ? ከማ ፊ መጅሙዕ አልፈታዋ 7ኛ ሙጀለድ 529ኛው ሰፍሐ ላይ ምን ይላል? وليس لفظ الإيمان مرادفا للفظ التصديق كما يظنه طائفة من الناس فإن التصديق يستعمل في كل خير። إذن ይሄኛው አለ وليس لفظ الإيمان ኢማን የሚለው ቃል مرادف للفظ التصديق ተስዲቅ ጋር ከሚለው ጋር አንድ አይደለም ማለት كما يظنه እንደሚያስበው طائفة የተወሰኑ ቡድኖች من الناس ከሰዎች ለምን فإن التصديق يستعمل في كل خير በሁሉም ነገር ላይ። ኢዘን ለዛ ነው አንዳንድ ሼክ ኢብኑ ዑሰይሚን ወገይሩ አልዋሲጥያ ላይ ሲናገሩ አልኢማኑ ይላሉ ተስዲቁን ይሄ ማለት ሙሉ አይደለም ይላሉ። ለዛ ነው ኢቅራር የሚለው ሊያቀራርብልን ይችላል። አሁን ያን ነገር ማረጋገጥ ብቻ ሳይሆን ተጨማሪም አለው፣ ከሱ ጋር ቀጥሎ ይመጣ ነገር አለ፣ ቀጥሎ ይመጣ ነገር አለ። ለዛ ነው በሌላ ቦታ ላይ ኢብኑ ቀይም አልጀውዚያ ምን ይላል? فإن الإيمان ليس مجرد التصديق وإنما هو التصديق المستلزم للطاعة والانقياد። إذن በቋንቋ ደረጃ ይላል ኢብኑ ቀይም رحمه الله تعالى كما في كتاب الصلاة የሚለው 25ኛ ሰፍሐ ላይ ምን ይላል? فإن الإيمان ኢማን የሚባለው ليس مجرد التصديق ያ ነገር ማረጋገጥ እውነት ነው ብቻ ማለት አይደለም ማለት وإنما እሱ هو እሱ ነው التصديق ያ ነገር እውነት ነው ብሎ መቀበልና المستلزم ያን ነገር የሚያመጣ የሚያስገኝ للطاعة መከተልን والانقياد እሺ ብሎ መታዘዝ። ኢዘን ይህ በቋንቋ ደረጃ ኢማን የሚለው ምንድነው ከተባለ ተስዲቅ ብቻ አይደለም። ተስዲቅ ብቻ ሳይሆን ተጨማሪ ሌላ ነገርም አለው የሚያመጣልን ምንን ያን ነገርን እሺ ብሎ መከተልን፣ እሺ ብሎ መከተልን ማለት። ኢዘን ይሄ በቋንቋ ደረጃ ነው። በቋንቋ ደረጃ الإيمان ما معنى الإيمان ከተባለ هو التصديق المستلزم للطاعة والانقياد፣ ያን እውነት ነው ብሎ መቀበልና ከዛ በኋላ የሚያመጣ ምንን እሺ ብሎ መከተልን መታዘዝን የሚያመጣ ነው በቋንቋ ደረጃ። አማ በሸሪዓ ወይም ደግሞ ኢስቲላሐን በሚባለው አልኢማን የሚባለው ምንድነው ከተባለ ዑለሞች የሱና ዑለሞች የሚታወቁት ትላልቅ ሁለት አገላለጽ አላቸው። ሁለት አገላለጽ አላቸው። አንደኛው አገላለጽ እኛ ሁሌ የምናውቀው ነው፣ መሽሁር የታወቀው ነው። ወሁወ ምንድነው አልኢማን ከተባለ هو الاعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية። ይሄ የታወቀ ታዕሪፍ ነው። ኢማን የሚባለው ያን ነገር በቀልባችን የምንቋጥረው ነገር፣ በምላሳችን የምንናገረው ነገር፣ በተግባር የምናሳየው ነገርና በጥሩ ነገር የሚጨምር በወንጀል ደግሞ የሚቀንስ ነገር። ይሄ የታወቀ ብዙ ተማሪዎች መካከል የተበተነ ታዕሪፍ። ይሄን ታዕሪፍ ዑለሞች ይጠቀሙበታል። ግን ሌላ ታዕሪፍም አለው። ለዛ ነው ሼክ ኢብኑ ባዝ ረሂመሁላህ ተዓላ ይሄን ታዕሪፍ ራሱ ይጠቅሰዋል። ምን ብሎ ይጠቅሰው? ويدخل في الإيمان بالله اعتقاد أن الإيمان قول وعمل يزيد بالطاعة وينقص بالمعصية። ምን ብሎ ጠቀሰው? قول وعمل፣ قول وعمل። እዚህ ጋር اعتقاد አለው ማለት። إذن ይሄ መገላለጽም አለ። ከፊል ዑለሞች ምንድነው ኢማን በሸሪዓ ካለ ምን ይላሉ? وهو كما قال ሼክ ሳም ተይሚያ ራሱ ዋስጥያ ላይ ይናገር ምን ይላል? الإيمان قول وعمل قول القلب واللسان وعمل القلب واللسان والجوارح። አሁን እዚህ ጋር قول وعمل ሲሉ ምንናገረው ነገርና የምንሰራው አለ። ኢዘን ቀውሉ የሚለው ደግሞ ቀውል ቀልብ በቀልብም የምናምነው ነገር የምንቋጥረው ማለት ነው። ወቀውል ሊሳን በምላሳችን የምናወራው ማለት ነው። ወዐመሉ القلብ በቀልባችን የምንሰራው ነገር ማለት ነው። ወአልሊሳን ወልጀዋሪህ በምላሳችን የምንናገረው በሰውነታችን የምንሰራው ነገር። ይሄ ሌላኛው አገላለጽ ነው። ኢዘን ስናጠቃልለው በሸሪዓ ኢማን ምንድነው ከተባለ የሚታወቅበት ሁለት ታዕሪፍ አለ። አንደኛው እኛ የምናውቀው ነው፣ وهو الاعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية። በውስጣችን የምንቋጥረው አምነን በምላሳችን የምንናገረው በተግባር የምናሳየው በጥሩ ነገር የሚጨምር በመጥፎ በወንጀል የሚቀንስ። ይሄ ብዙ ተማሪዎች የሚያውቁት። ሌላ ደግሞ ታዕሪፍ ኢማን የሚባለው ኢስቲላሐን ሼክ ኢብኑ ባዝ የጠቀሱትም وهو القول وعمل ይላል። በዚህ ብቻ ያቆማሉ። قول وعمل ሲሉ በዝርዝር ደግሞ ቀውል የፈለጉበት قول القلب واللسان፣ عمل ደግሞ የፈለጉበት عمل القلب واللسان والجوارح። ኢዘን ይሄና ይሄ ሁለቱም አንድ አይነት ነው። ሁለቱም አንድ አይነት ነው። አገላለጹ ብቻ ነው እንጂ ይሄ ሁለቱም የአህሉ ሱነት ወል ጀማዓ አገላለጽ ነው። ወደፊት እንመጣበታለን። ስራ ከኢማን ነው፣ አይ ከኢማን አይደለም የሚሉት ሙርጂያዎች አሉ። لماذا سميت المرجئة مرجئة ተብሎ የጠሩበት ምክንያት لأنهم يؤخرون العمل من الإيمان በተግባር አንድ ነገር ሰርቶ ማሳየቱ ከኢማን አይደለም ይላሉ። ግን እኛ ደግሞ ስራው ራሱ ከኢማን ነው። ወደፊት ይመጣበታል። ማስረጃ የምናመጣው ለሁሉም ማስረጃ እናመጣበታለን። ለሁሉም ማስረጃ እናመጣለን በአላህ ፈቃድ። ይሄን በተመለከተ ምንኛውን ምንን ሁለቱን ታዕሪፍን የትኛውን ታዕሪፍ የሚታወቀውና ቀውል ወዐመል ያለው በዚህ ዙሪያ ላይ ሼክ ሰላም ኢብኑ ተይሚያ ረሂመሁላህ ተዓላ ይላሉ ከማ ፊ መጅሙዕ አልፈታዋ 7ኛ ሙጀለድ 170ኛው ሰፍሐ ላይ ምን ይላሉ? ومن هذا الباب أقوال السلف وأئمة السنة في الإيمان فتارة يقولون هو قول وعمل، وتارة يقولون هو قول وعمل ونية، وتارة يقولون هو قول وعمل ونية واتباع السنة، وتارة يقولون قول باللسان واعتقاد بالقلب وعمل بالجوارح، وكل هذا صحيح. فإذا قالوا قول وعمل فإنه يدخل في القول قول القلب واللسان جميعا، وهذا هو المفهوم من لفظ القول والكلام ونحو ذلك إذا أطلق. ባጭሩ እሳቸው ይላሉ ومن هذا الباب በዚህ ጉዳይ ላይ أقوال السلف የሰለፎች ንግግር وأئمة السنة የሱና መሪዎች في الإيمان በኢማን ስለ ኢማን ሲያወሩ የሰለፎች ዑለሞች ምንድነው የሚለው? فتارة አንዳንድ ይላሉ፣ يقول ይላሉ ምንም هو قول وعمل ይላሉ። ስለ ኢማን ሲገልጹ قول وعمل ይላሉ። وتارة አንዳንዴ ደግሞ يقول ይላሉ هو قول وعمل ونية፣ ንያን ይጨምሩበታል ከፊሎች። وتارة يقول አንዳንዴ ደግሞ ይላሉ قول وعمل ونية واتباع السنة ይላሉ። وتارة يقول አንዳንዴ ደግሞ ይላሉ قول باللسان በምላስ መናገር፣ واعتقاد بالقلب በቀልብ ማመን፣ وعمل بالجوارح በሰውነታቸው ነገር መስራት። وكل هذا ይህ ሁሉ صحيح ትክክል ነው። فإذا قالوا قول وعمل ካሉ የፈለጉበት فإنه يدخل في القول قول القلب قول የሚለው ውስጥ ምን ይገባል? የቀልብ ስራ ይገባበታል፣ የምላስ ስራ ይገባበታል። جميعا ሁሉ። وهذا هو المفهوم ይሄ ነው የምንረዳው من لفظ القول والكلام قولنا كلام ከሚለው እኛ የምንረዳው ይሄ ነው። ونحو ذلك إذا أطلق ይሄን የመሳሰለው ነገርም ዑለማዎች ከተናገሩበት ነው። إذن ሁለቱም አገላለጽ አህለ ሱነት ወልጀማዓ ይጠቀሙበታል። ይሄን ነገር እኔ ቆም ብዬ ማወራበት ምክንያት ለምንድን ነው? ወደፊት የሱና ኪታቦች ስናነብ ለምሳሌ ብዙ የሱና ኪታቦች አሉ ከድሮ ጀምሮ የጻፉት፣ ሸርሕ ሱና አለ አልበርበሃሪ፣ وكذلك أصول السنة ኢማም አሕመድ፣ አቂደቱ ራዚየይን፣ ሱና ለኢማም አሕመድ፣ السنة لعبد الله بن إمام أحمد، السنة لابن أبي عاصم، شرح أصول اعتقاد أهل السنة للالكائي أبي القاسم هبة الله ብዙ መጽሐፎች አሉ። ኢብኑ ዘማኒ የጻፈም አለ፣ الሱና የሚባል ኪታብ አለ። እነዚህ ኪታቦች ስናነብ እኛ የምናውቀውን አገላለጽ ላናገኘው እንችላለን። ያኔ ደንግጠን አይደለም ይሄ የአህለ ሱነት ወል ጀማዓ መንገድ አይደለም እንዴ ብለን ጥርጣሬ እንዳይገባብን ካሁኑ እንደዚህ አይነት ነገር አገላለጽ እንዳለ እንድትረዱልኝ ፈልጌ ነው ማለት ነው። طيب ይሄ ሁለተኛው ነጥብ ነው። طيب ሶስተኛው ቀጥለን የምናየው በዚህ ጉዳይ ላይ አኢመቱል ኢስላም የሙስሊም ዑለማዎች ምን እንዳሉ እናያለን። ለምሳሌ እነ ኢማም ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ ምን እንዳሉ እንይ። ለምን ይሄን ለምን የምጠቅስላችሁ يا جماعة الخير? ይሄ የምጠቅስበት ምክንያት እኛ የምንከተለው አቂደተ አህለ ሱነት ወል ጀማዓ ለይሰ ሐዲስ አዲስ የመጣ መጥ ነገር አይደለም። እኛ ይዘን ያለነው አቂዳ ሰሓቦች ከረሱል ተምሮ፣ ታቢዖች ከሰሓቦች ተምሮ፣ አትባዕ ታቢዒን ከታቢዖች ተምሮ እያለ እያለ እስካሁን ድረስ የደረሰ አቂዳ እንጂ በቅርብ ወይ ግብጽ ላይ የተፈበረከ አይደለም፣ ወይ ህንድ ላይ እንደ ጀማዓት ተብሊግ የተፈበረከ አይደለም፣ ወይም ደግሞ ሉብናን ላይ እንደ አሕባሽ የመጣ ነገር አይደለም፣ ወይ ደግሞ ሱፊ አይደለም። አቂደተ አህለ ሱነት ወል ጀማዓ አቂደተ ሰለፍ الصالح። ለዚህ ነው ሁሌ አዲላ አልቁርአን ወሱና ብለን ከጠቀስን በኋላ የሰለፎች ነገር የምንጠቅስበት ለምንድን ነው? ይሄ አቂዳኛ አዲስ ያመጣነው ነገር ሳይሆን እነሱ ያመኑበትን መንገድ እየተጓዝን እንደሆነ ለማሳየት። አሁን ለምሳሌ የተለያየ አካባቢ ላይ ለምሳሌ እኛ ሻፊዒያን ይላሉ፣ መዝሀቡ ሻፊዒ የምንከተል ይላሉ አሕባሽ በተለይ። ግን የአቂደት ኢማሙ ሻፊዒ የምንመለከት ከሆነ ከአሕባሽ በጣም የራቀ ነው። ኢማሙ ሻፊዒ አላህ ከዓርሽ በላይ እንደሆነ ያምናል። አሕባሽ ግን ይህን አያምንም። ኢማሙ ሻፊዒ እስቲጋሳ አይቻልም ነው የሚለው። ያኒ ከአላህ ውጪ ያለን አካል መለመን ድረስልኝ ማለት በማይችለው ነገር ላይ አይፈቀድም ነው የሚለው። እነሱ ግን አሕባሽ ይሄ ነገር ይፈቀዳል ይላሉ። ኢማሙ ሻፊዒ ረሒመሁላሁ ተዓላ አልቁርአኑ ከላሙላህ ነው የሚለው። እነሱ ግን ይሄን ነገር እንደዛ አይሉ። ብዙ የኢማሙ ማሊክን ስንመለከትም እንደዛ ነው። ማሊክዮች አለን ብሎ የሚያስቡ ከሆነ አቂዳቸው ኢማም ማሊክ አቂደቱ አህለ ሱነት ወል ጀማዓ ግን እነሱ እኛ ማሊክያ ይላሉ። አቂዳቸው ደግሞ ወይ አሽዓሪ ነው ወይ ሌላ መንገድ ነው ወይ ደግሞ ጀህሚይ ነው ወይ ደግሞ ሙዕተዚሊ። ኢዘን ከዚያ አኳያ ሁሌ ስለ አቂዳ ጉዳዮች ስናወራ ማስረጃ ከቁርአንና ከሐዲስ ካወቅን በኋላ የነዚህ በተለይ የአራቱ አኢማዎችን አቂዳ በዚህ ጉዳይ ላይ ማወቁ ይጠቅመናል። ለምን? እነሱን ለመምታት ምን ለማለት እናንተ ዝም ብላችሁ እንደዚህ የምትሉት የእናንተ እምነት እኮ ከአኢመቱ አርባዓ ራሱ የሚጋጭ ነው ብለን መልስ ለመስጠት ይሆናል ማለት። ኢዘን ይሄን ነው አውቀን ማወቅ ያለብን ብዬ የምገምተው። መጀመሪያ የኢማሙ ማሊክን ንግግር እንመልከት። ኢማም ማሊክ كما أخرج ابن عبد البر رحمه الله تعالى في كتاب الانتقاء፣ انتقاء የሚባል ኪታብ አለ። الانتقاء في فضائل الثلاثة من الفقهاء ማሊክ ወሻፊ ወአቢ ሐኒፋ ይሄ ነው መጽሐፉ ስም። ኢብኑ አብዱል በር ነው። 463 ላይ ሞተ ነው። 463 ሂጅራ አቆጣጠር ላይ ሞተ። أخرج ابن عبد البر عن عبد الرزاق بن همام። عبد الرزاق بن همام ማለት صاحب المصنف የሚታወቀው ኪታብ ነው። الصنعاني ይባላል። አብዱረዛቅ ምን ይላል? ትልቅ ኢማም ነው። በደንብ አዳምጡ። قال عبد الرزاق بن همام سمعت ابن جريج وسفيان الثوري ومعمر بن راشد وسفيان بن عيينة ومالك بن أنس يقولون الإيمان قول وعمل يزيد وينقص. يقول أهل السنة والجماعة. አብዱረዛቅ الصنዓኒ ይላል ሰማዋል። ኢብኑ ጁረይጅ የሱ ሼኽ ነው። ሱፊያን الثوري ትልቅ ኢማም ነው። ወማዕመር ብን ራሺድ ደግሞ የሱ ሼኽ ነው። ወሱፊያን ብን ዑየይናም ትልቅ ሼኽ ነው። ወማሊክ ብን አነስ። አሁን እነዚህ ሁሉ አንድ ላይ ሰብስበው ይነገር እነዚህ ሰዎች ሁሉ ሰማዋቸዋል። ምን ይላሉ? يقول ይላሉ الإيمان ኢማን የሚባል قول وعمل يزيد وينقص። ይሄ ደግሞ ምንድነው? አቂዳ አህለ ሱነት ወል ጀማዓ። ኢዘን ኢማም ማሊክም ያለበት ይሄ አቂዳ ነው። እኛው የምንከተለው አቂዳ ማለት ነው። ምታስታውሱ ከሆነ አቂደቱ ራዚየይን ሐዋሳ ላይ ሳስቀራ በዚህ ጉዳይ ላይ አውርቻለሁ። አቂደቱ ራዚየይን ኢብን አቢ ሐቲም አቢ ዙርዓና አቢ ሐቲም ሲጠይቃቸው ምን ነበር የጠየቃቸው? መጀመሪያ ላይ የሚናገረው እስቲ ንገሩኝ፣ ለምን እነሱ አቢ ዙርዓና አቢ ሐቲም ብዙ ሀገር ለዕልም ሄደዋል። ግብጽ ሄደዋል፣ የመን ሄደዋል፣ መዲና ሄደዋል፣ ኩፋ ብዙ ሀገር ዞሯል በዕልም ጉዳይ ላይ። ከዛ ልጁ መጣን ኢብን አቢ ሐቲም የሚባለው አባቱ አቢ ሐቲምና አቢ ዙርዓ የሱ ሼኽ እስቲ ንገሩኛል። ምን የጠየቃቸው? አቂዳን። ይህ የአቂዳ አህለ ሱነት ወል ጀማዓ የተለያየ ቦታ ሄዳችሁ ያያችሁት የዑለማዎችን አቂዳ ምንድነው ብሎ ጠየቃቸው። ከዛ ውስጥ ግብጽ ላይ የነበረውን የሱና ዑለማዎችን እነ ሻፊዒ ወገይሩም ከነዚህ ከተማሪ ተማሪ ተማሪ እነዚህ ሁሉ ጠቅስ ጠቅልሎ እዛ ላይ አስቀመጡ። አቂደት ኢማም ማሊክም በዛ ውስጥ አለ ማለት ነው። በሌላ ቦታ ደግሞ أخرج أبو نعيم الأصفهاني حلية الأولياء የሚባል ኪታብ አለው። ምን ይላል? عن عبد الله بن نافع፣ ዓብድላህ ብን ናፊዕ ማለት የኢማም ማሊክ ተማሪ፣ قال كان مالك بن أنس يقول الإيمان قول وعمل يزيد وينقص። እንዲህ ነው የሚለው ኢማም ማሊክ እንዲህ ይል ነበረ፣ الإيمان ኢማን قول وعمل ነው። በተግባር የሚታይ قول قول اللسان والقلب እንዳልነው፣ والعمل ደግሞ وكذلك هو عمل القلب واللسان والجوارح እዛ ውስጥ ይገባል ማለት። إذن ይሄ አንደኛ ኢማም ማሊክ አቂዳ ነው። ሁለተኛ ኢማሙ ሻፊዒን ስንጠቅስ ደግሞ ኢማሙ ሻፊዒ የእሳቸው ዋነኛ ተማሪ አለ ረቢዕ ብን ሱለይማን የሚባለው ምን ይላል? قال ربيع بن سليمان قال سمعت الشافعي يقول الإيمان قول وعمل واعتقاد بالقلب يعني ألا ترى قول الله عز وجل وما كان الله ليضيع إيمانكم سورة البقرة ላለው يعني صلاتكم إلى بيت المقدس فسمى الصلاة إيمانا وهو قول وعمل وعقد كما أخرج ذلك ابن عبد البر في الانتقاء. ربيع ምን ይላል? ኢማሙ ሻፊዒ ሲናገሩ ሰማዋል። يقول ይላል الإيمان ኢማን قول وعمل واعتقاد ይሄ ንግግር ነው፣ ስራ ነው፣ ምናምኑ ነገር ነው በቀልብ አለ። ألا ترى አትመለከተንምን? قول الله عز وجل የአላህ ንግግርን وما كان الله ليضيع إيمانكم የእናንተን ኢማናችሁን እኮ የሚያበላሽ አልሆንም። አሁን እዚህ ጋር ኢማን ብሎ የተፈለገበት ሰላት ነው። ያኔ ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ያሉ ሂጅራ ከመሄዳቸው በፊት የሚሰግዱት የነበረው የታዘዙት ወዴት ነበረ? ወደ ቤተል መቅዲስ ፊታቸውን አዙረው እንዲሰግዱ ነበር የታዘዙት። ከመካ ከመውጣታቸው በፊት። ከዛ በኋላ መዲና ከሄዱ እነሱ ረሱላህ ሁሌ ፊታቸው ወደ ካዕባ ቢሆን ነበር የሚመኙት። ከዛ አላህ Subhanahu Wa Ta'ala ፊታቸውን ወደ ካዕባ እንዲያዞሩ አዘዛቸው። በዚህ ጊዜ አንዳንድ ሰዎች ምን አሉ? እንደዛማ ከሆነ ድሮ የሰገድነው ወደ ቤተል መቅደስ የሰገድነው ሰላት ይበላሽብናል እንዴ ብሎ ፈሩ። በዚህ ጊዜ አላህ ይሄን ቁርአን አያ አወረደ። ምን አለ? ወማ ካነ አላህ ሊዩዲዐ ኢማነኩም፣ አላህ አልሆነም የእናንተን ኢማናችሁን የሚያጠፋባችሁ። ኢዘን ኢማን ብሎ ይጠራው ምን የፈለገበት ሰላቱን ነው ማለት። ኢዘን ይሄ ሰላት በተግባር ነው የሚታየው፣ በተግባር ነው እኮ የምናሳየው። መቆም አለ፣ ማጎንበስ አለ፣ ሩኩዕ አለ፣ ስጁድ አለ፣ ዚክር አለ። ይሄ ምንድነው? በተግባር የሚታይ ነገር ነው ከውስጥ ያለ። ኢዘን ይሄን ሰላት ይሄን ሰውን ብሎ ጠራው? ኢማን ብሎ ጠራው። ይሄን ያሳያሉ ዑለማዎች ስራው ራሱ ከኢማን እንደሆነ ይላሉ። በኋላ ወደፊት እንመጣበታለን። يعني صلاتكم إلى البيت المقدس فسمى الصلاة إيمانا وهي قول وعمل وعقد። በሌላ ቦታ ደግሞ ኢላ ራሱ ረቢዕ ብን ሱለይማን ምን ይላል? قال سمعت الشافعي يقول الإيمان قول وعمل يزيد وينقص። ሰማው ሲናገር ኢማን ማለት قول ነው وعمل። قول ስንል قول القلب واللسان፣ عمل ደግሞ ስንል عمل القلب واللسان والجوارح። ويزيد وينقص ይጨምራል ይቀንሳል አለ። كما ذكر ذلك البيهقي في مناقب الشافعي አንደኛ ሙጀለድ 387ኛው ሰፍሐ ላይ። ከዛ ሶስተኛ ኢማምና ኢማሙ አሕመድ ነው። ኢማሙ አሕመድ አስለን በዚህ ጉዳይ ላይ ሪሳላ አለው። በዚህ የራሱን አቂዳ ተጠይቆ ያወራበት ኡሱል ሱና የምትባል አለ። ከአንድ ሁለቴ መስከረተናል። በዛ ላይ ሲያወራ ምን አለ ኢማሙ አሕመድ رحمه الله تعالى? ምን አለ? الإيمان قول وعمل يزيد وينقص كما جاء في الخبر أكمل المؤمنين إيمانا أحسنهم خلقا። ኢማን قول ነው وعمل ነው። قول ከተባለ قول القلب واللسان፣ عمل عمل القلب واللسان والجوارح። يزيد وينقص ይጨምራል ይቀንሳል። كما جاء في الخبر በሐዲስ እንደመጣው አለ أكمل المؤمنين አማኙ ሙሉ የሆኑ አማኝ إيمانا በኢማን أحسنهم خلقا የነሱ የሱ ስነ ምግባር ጥሩ የሆነ ነው። አሁን እዚህ ጋር በደንብ አዳም أكمل المؤمنين ያለው አማኝ ኢማን ሙሉ የሆኑ አማኝ ማለት ኢማን የሱ ኢማን أحسنهم خلقا የሱ ስነ ምግባር ጥሩ የሆነ። إذن አማኝ ግን ሆኖ ስነ ምግባሩ ጥሩ ላይሆን ይችላል፣ ግን አማኝ ነው። إذن ይሄ ምንድነው? ኢማን የሚጨምረው እንደሚቀንስ ነው፣ እንደ ሰው እንደ ስራው ማለት። ኡሱል ሱና ላይ ይሄ ንግግር ተናግሯል። وكذلك ልጁ የኢማም አሕመድ ልጅ አብደላህ ኢብኑ ኢማም አሕመድ ምን አለ? قال سمعت أبي رحمه الله تعالى سئل عن الإرجاء። ስለ ኢርጃ ጠይቅ። ኢርጃ የሚባሉት ቡድኖች አሉ፣ ሙርጂዓዎች የሚባሉት ናቸው። እነዚህ ተግባር ምንሰራው ስራ ከኢማን አይደለም ይላል። ይሄ ደግሞ ትክክል አይደለም። አስለን ስራውም ራሱ ከኢማን ነው የሚባለው አህል ሱነት ወል ጀማዓ። ምን አለ? فقال نحن نقول እኛ እንላለን አለ ኢማሙ አሕመድ نقول الإيمان قول وعمل እኛ እንላለን ኢማን قول ነው وعمل ነው። قول القلب وقول اللسان وعمل القلب واللسان والجوارح يزيد وينقص ይጨምራል ይቀንሳል። وإذا زنى وشرب الخمر نقص إيمانه ዝሙትን ከሰራና ኸምር ከጠጣ ኢማኑ ይሆናል ይቀንስበታል ብሎ ኢማሙ አሕመድ ይናገራል። كما في كتاب السنة የዓብድላህ ኢማሚ አሕመድ አንደኛ ሙጀለድ 307 ሰፍሐ ላይ ማለት። إذن አሁን እስካሁን ያየነው ርዕስ አንደኛ ኢማን ሉገተን ምንድነው? ሁለተኛ ኢስቲላሐን ምንድነው? ሶስተኛ በዚህ ጉዳይ ላይ አኢመቱ ምንድነው ያሉት፣ አኢመቱ ምንድነው ያሉት የሚለውን ነገር ነው ማለት ነው። ከዛ አሁን ወደ ሼኹ ንግግር እንሂድና ሼኹ ያለውን ነገር እንመልከት። የተወሰነ ታዕሊቅም ማድረግ ካለብን እናደርጋለን። ከዛ ሼኹ ምን አለ? አሁን ስለ ሼኹ ንግግር እንመለስ። قال ويدخل في الإيمان بالله اعتقاد أن الإيمان قول وعمل يزيد بالطاعة وينقص بالمعصية، وأنه لا يجوز تكفير أحد من المسلمين بشيء من المعاصي التي دون الشرك والكفر كالزنا والسرقة وأكل الربا وشرب المسكرات وعقوق الوالدين وغير ذلك من الكبائر ما لم يستحل ذلك، لقول الله سبحانه إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء، ولما ثبت في الأحاديث المتواترة عن رسول الله صلى الله عليه وسلم أن الله يخرج من النار من كان في قلبه مثقال حبة من خردل من إيمان. إذن شيخ አሁን በኢማን ዙሪያ ላይ ማወቅ ያለብን ነገር ለመጥቀስ ይፈልጋል። ምናል ወይድኹሉ ይገባል في الإيمان بالله በአላህ ማመን ስንል አሁን እኛ أركان الإيمان الستة አይተናል። الإيمان بالله وملائكته وكتبه ورسله واليوم الآخر እነዚህ ስድስቱን አይተናል። እዛ ውስጥ ከሚገባ ውስጥ አለ ኢዕቲቃዱ ማመናችን ነው። አቂዳ ብለን መያዛችን አቂዳ የሚባለው من العقد እንደመጣ ተናግረናል። ያኒ ያን ነገር መቋጠር ማለት ማመን ምንድነው ምናምነው የምንቀበለው أن الإيمان ኢማን قول وعمل። አሁን ይሄኛው ቀደም እንዳልኩት ስለ ኢማን اصطلاحا ስንል ሁለት ንግግር ነው ብለን አንደኛው قول وعمل ብቻ የሚሉት አሉ። ሌላኛው ደግሞ اعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية ብለናል። አሁን ይሄኛው የከፊል ሰለፎች የሚገልጹበትን እዚህ ጋር እሳቸው የጠቀሱት ማለት ነው። ከዛው يزيد بالطاعة وينقص بالمعصية፣ ይሄ ኢማን በጥሩ يزيد ይጨምራል፣ بالطاعة ጥሩ ነገር ስንሰራ፣ وينقص ይቀንሳል፣ بالمعصية በወንጀል፣ وينقص ይቀንሳል፣ بالمعصية በወንጀል አለ። وأنه ነገሩ አለ لا يجوز አይፈቀድም تكفير أحد ማንኛውንም ሰው ማክፈር። አሁን رد على الخوارج والتكفيريين እነዚህ ተክፊሮች የሚባሉ አሉ። አንድ ሰው ወንጀል ብቻ ከሰራ ካዩ ካፊር ነው ይላሉ። ግን አህሉ ሱነት ወል ጀማዓ እንደዛ አይደለም። አንድ ሰው ወንጀል በመስራቱ ብቻ ካፊር አይባልም። ያ ወንጀል الذي لم يبلغ حد الكفر والشرك ወደፊት ሼኹ ራስ ጠቅሳል። وأنه لا يجوز አይፈቀድም تكفير أحد አንድ ሰው ማክፈር من المسلمين ከሙስሊሞች بشيء من المعاصي ማንኛውም ወንጀል አንድ ወንጀል ስለሰራ ማለት ያ ማዕሲያ ደግሞ ወንጀል ደግሞ ያልነው التي እሷ دون الشرك والكفر ጥንቃቄ ከሽርክና ከኩፍር ውጭ ያለው ነው። አንድ ሰው ለምሳሌ ተውሂድ አለው፣ ሙወሂድ ነው፣ ግን ወንጀል ሊሰራ ይችላል፣ ሊሰርቅ ይችላል፣ ዝሙት ሊሰራ ይችላል፣ መጥፎ ነገር ሊሰራ ይችላል። ካፊር አይባልም በዚህ። ይሄም ጥንቃቄ የሚፈልግ ነገር ነው። طيب دون الشرك والكفر ግን እዚህ ጋር ሁሌ ተክፊሮች የሚያነሱት ሹብሃ አለ። ቀላል ነው መልሱ። ይሄን አስለን ተክፊሮች የሚባሉት ሀገራችን ላይ ሌላ ቦታም ያሉት አሉ። هداهم الله። አንደኛ لا علم لهم እውቀት የላቸውም። እኔም ጀርባቸዋለሁ በአካል አግኝቼ ያናገርኳቸው እነሱ አንዳንድ መሳይሎችን ብቻ ይዙና ያቺ መሳይል ከፍ አድርጎ ሰቅለው ያን ብቻ ነው የሚያወሩት ሁሌ። ለምሳሌ ዑዝር ቢልጃህል አለው ወይስ የለም ይላል። ይሄን ሁሌ የሚያነሳው ፊት ለፊት አንስቶ በዚህ ጉዳይ ላይ ይለፈልፋል። ዑለማዎች ይሄን ጉዳይ ቁጭ አድርጎ አቂዳ ኪታብን ተረጋግቶ ቢማር መልሱን የሚያገኘው ነገር ይቸኩልበታል። እሺ ለምሳሌ ካፊር ነው ምን دون الشرك والكفر ስንል ሽርክ ሲወደቀ ሰው نعم ሽርክ የሰራስ ምን እንላለን እኛ? ካፊር ነው የምንለው። ኩፍር የሰራስ ካፊርስ ካፊር ነው የምንለው። ግን ሙዓየን ነው ለአንድ ሰው ነው። ለምሳሌ አንድ ሰው ሽርክ ይሰራ ነው مباشرة ካፊር እንለዋለን ሰውዬ لا እንለው። ይሄ ሱነት ወል ጀማዓ በዚህ ጉዳይ እንደዚህ ለምን لابد አንድ ስለ አንድ ሰው ለማውራት ያን ነገር ያን ሰው የካፊር ለማለት لابد إقامة الحجة እሱ ላይ ማስረጃ ማቆም አለብን። ያ ነገር ሽርክ መሆኑ መጀመሪያ ማሳመን አለብን። ሽርክ መሆኑን አምኖ እያወቀ የሚሰራ ከሆነ نعم አንተ ይባላል። ግን በሙጀረድ በማየታችን ካፊር ነው ምናምን ብለን እንደ ተክፊሮች መቸኮል የለም። دون الشرك والكفر አለ። ከዚና አሁንም ዝሙት እንደሰራ ዝሙት ስለሰራ አንድ ሰው ካፊር ነው አይባልም። والسرقة ስለሰረቀ ብቻ ካፊር ነው አይባልም። وأكل الربا ወለድን ስለበላ ካፊር ነው አይባልም። وشرب المسكرات ጭንቅላትን የሚቀይር አልኮል ነገርን በመጠጣቱ ካፊር ነው አይባልም። وعقوق الوالدين እናትና አባት ሐቅን ባለመጠበቁ ካፊር ነው አይባልም። وغير ذلك ከዚህ ውጭ የሚያሉት من الكبائر ከወንጀሎች ሽርክና ኩፍር ያልደረሰ ግን بشرط ما لم يستحل ذلك ያ ነገር ሐላል ነው እስካላለ ድረስ። ما لم يستحل ማለት ለምሳሌ ዝሙት ሐላል ነው የሚል ከሆነ እዚህ ጋር ይሄ ሰውዬ ካፊር ነው የሚባለው። ዝሙት ሐራም እንደሆነ በቁርአን ባህሪ ይታወቃል። መስረቅ ሐላል ነው የሚል ከሆነ ይሄም ካፊር ነው የሚባለው የሚሰርቅ ሰው። ለዛ ما لم يستحل ያን ነገር ሐላል ነው እስካለ ድረስ። አሁን طيب ያ ነገር ሐላል ነው ማለቱና አለማለቱ የምናውቀው ስለሰራ ብቻ አይደለም። ይሄም ደግሞ ተክፊሮች አሁን የሚወድቁበት ችግራቸው ይሄ ነው። ደጋግሞ አንድ ሰው ዝሙት ሲሰራ ካየ በቃ የካፊር ነው ይላል፣ ወይ ደጋግሞ ሲሰርቅ ካየ የካፊር ላ ያ ወንጀል መሆኑን አምኖ ወንጀል እንደሆነ ግን ሐራም እንደሆነ አውቆ የሚሰራ ከሆነ ወንጀለኛ ነው የሚባለው። አማኝ ነው ناقص الإيمان የሚባለው እንጂ ካፊር ነው አይባለው። ይሄ مسألة ተክፊር مسألة خطيرة جدا ትላልቅ ዑለሞች ጥንቃቄ የሚያደርጉበት ነው። ግን እነዚህ ወጠጤዎች ግን ዝም ብሎ ገብቶ ስለ ተክፊር መሰለ እያነሱ አከሌ ካፊር አከሌ ምናምን مجرد ማንነትን ሳያቅ መፈጠሩን አንዱ ሳያቅ አከሌ ካፊር ይላል። እኔ ስላጋጠመኝ ነው ራሴ በራሴ ይሄን ቂሳ ብዙ ጊዜ ደጋግሜ ተናግሬዋለሁ።
ሙጀረድ በቃ ይሄ ካፊር ነው ይላል። እቺ የምትለብሰው ኒቃብ ሁሉ ሙስሊም ትመስላለች አለ። ልብሱ የሚያሳጥሩ ሁሉ ሙስሊም ይመስላል። ይህን ደረጃ የደረሱ ሸባቦች አሉ። هداهم الله። አንደኛ አቂዳን በትክክል ነቅል አለማድረጋቸው አለመማራቸው እዚህ አደጋ ውስጥ ይከታቸው። إذن ما لم يستحل ያን ነገር ሐላል ያደረገ የሚባለው ያ ሐላል ማድረጉ የሚታወቀው ምንድነው? በቀልብ ነው። ሰውየው ይሄ ነገር ሐላል ነው እስኪናገር ድረስ ነው እንጂ ደጋግሞ ያ ነገር ስለሰራ ሐላል ብሏል ብሎ አይደለም። እኛ ማመን ጥንቃቄ ማድረግ ይፈልጋል ማለት ነው። لقول الله سبحانه አላህ እንዳለው إن الله ጌታ لا يغفر ምህረትን አይሰጥም أن يشرك به በሱ የሚያጋራ ሰው ويغفر ይምራል ما دون ذلك ከዛ ውጭ ያለ ذلك لمن يشاء ለፈለገ። إذن ከሽርክና ከኩፍር ውጭ ያለውን ወንጀል አላህ ይምራል። إذن ይህ የሚያሳየው ምንድነው? አንድ ሰው ወንጀል በመስራቱ ብቻ ያ ወንጀል ኩፍርና ሽርክ ካልሆነ ከባይር ذنوب በመስራቱ ካፊር አይባልም። ግን ምን የሚባለው አማኝ ነው። ናቅስ ኢማን ኢማኑ ይቀንስ። ለምን እኛ ስለ ኢማን ምን ነበራል? ኢማን يزيد وينقص ይላል፣ ይጨምራል ይቀንሳል። ወንጀል ሲሰራ ኢማኑ ይቀንሳል፣ ኸይር ነገር ሲሰራ ኢማኑ ደግሞ ይጨምርለታል ማለት። ከዛ ምን አለ ሼኹ ولما ثبت እንደመጣው እንደተረጋገጠው في الأحاديث متواتر ብዙ መንገድ የመጡ ሙተዋቲር የሆኑ ሐዲሶች መጡ። ይሄን የሚያሳይ ወንጀልን ብቻ መስራቱ ከአማኝ የማይወጣ ምንን عن رسول الله صلى الله عليه وسلم أن الله ጌታ يخرج ያወጣል من النار ከእሳት من كان في قلبه مثقال حبة من خردل ቀልቡ ውስጥ ትንሽዬም ራሱ የኢማን ያለበት ሰው ቀልቡ ውስጥ ትንሽ የኢማንም ራሱ ያለበት ሰው አላህ Subhanahu Wa Ta'ala ከጀሃነም እንደሚወጣ። ይሄ ደግሞ ሀኢያ ላይ ከዚህ በፊትም አይተነዋል። እንደምስናስቀራ ሀኢያ ላይ ተናግረናል። ምን ነበር ያለው ሳሂብ አልሀኢያ ኢብን አቢ ዳውድ? وقد يخرج الله العظيم بفضله من النار أجساما من الفحم تطرح على النار في الفردوس تحيا بمائه كحب حميس إذا يطرح. ይሄ ሀኢያ ኢብን አቢ ዳውድ تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح የሚለው እዛ ላይ አላህ Subhanahu Wa Ta'ala ጀሃነምን የገቡ ሰዎችን በቀልባቸው ኢማን ካለ ሙወሂድ ከሆኑ ሐታ ሰውነታቸው ራሱ ተበልቶ በእሳት ተቃጥሎ ካለቀ በኋላ ያወጣቸውና ውሃ ዳርቻ ለምሳሌ አንድ ወንዝ ከመጣ በዛ አንድ ለምሳሌ የተወሰነ ጊዜ ዝናብ ቆሞ ቦታው ደርቆ ከዛ ወንዝ ሲመጣ ያም በዛ ጋር ውሃ ሲያልፍ ቀስ በቀስ እዛ ጋር የሚበቅሉ ቡቃያዎች አሉ። ወከዛሊከ ማኡል ሐያ የሚባል ቦታ እነዚህ ሩሆች ይመጣሉ፣ ያድጋሉ፣ ወደ ጀነት መጨረሻቸው ጀነት ይገባሉ ማለት። ኢዘን ይሄም አቂደተ አህለ ሱነት ወል ጀማዓ ይሄም አቂደተ አህለ ሱነት ወል ጀማዓ ነው ማለት ነው። طيب ሼኹ አሁን የጠቀሰው እነዚህ ነገሮችን ነው። አንደኛ ኢማን ቀውል ወዐመል ነው፣ በጥሩ ይጨምራል በመጥፎ ይቀንሳል የሚለው ነው። وكذلك لا يجوز تكفير أحد من المسلمين بشيء من المعاصي የሚለውን አይተናል። ይሄን በተመለከተ አንዳንድ ማስረጃዎችን ከቁርአንና ከሐዲስ እና ከዛ ደርሳችን እናቆመዋለን። አንደኛው የምናየው ነጥብ ለምሳሌ الإيمان قول وعمل اعتقاد የሚለው ላይ ስራም ከኢማን እንደሆነ ለምሳሌ አላህ Subhanahu ቁርአን ላይ ይላል አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون እስከ አምስተኛው አያ ላይ አሁን ላይ ذلك الكتاب لا ريب فيه هدى للمتقين አለ። ከዛስ الذين يؤمنون እነዛ የሚያምኑ አለ። አሁን ስለ አማኞች እያወራ الذين يؤمنون بالغيب በሩቅ ነገር የሚያምኑ ويقيمون الصلاة ሰላትን የሚያቆሙ። ሰላት መስገድ ምንድነው? በሰውነታችን የምንሰራው ነገር ነው። ومع ذلك ምን ብሎ ጠራው? ኢማን ብሎ ጠራው። ኢዘን ስራውም ከኢማን ነው ማለት። ሌላኛው ደግሞ ትልቁ ብዙ ጊዜ ዑለማዎች استدلال የሚያደርጉበት የቁርአን አያ ያኒ ስራም ከኢማን እንደሆነ ቀደም ያሳለፈ ኢማሙ ሻፊ استدلال ያደረገው وهو في سورة البقرة 143ኛው ላይ ያለው وما كان الله ليضيع إيمانكم አላህ የእናንተን ኢማን የሚያጠፋ የሚያበላሽባችሁ አልሆነም። أي صلاتكم ማለት ይፈለጋል። ሌላኛው ደግሞ ሌላ ቦታ ላይ ደግሞ አላህ የተናገረው ሱረቱል አንፋል ላይ ከሁለት እስከ አራተኛው አያ ላይ ያለው قوله جل وعلا إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا።
አሁን ኢማን ይጨምራል። وعلى ربهم يتوكلون በአላህ የሚመኩ ሰዎች ናቸው። ከዛ ምን الذين يقيمون الصلاة ሰላትን የሚያቆሙ፣ አሁን አማኞችን እየተናገረ ያለው ሰላትን ማቆም ነው ያለው። ይሄም ከኢማን ውስጥ ነው። ሰላትን ዒባዳ መስራት። ومما رزقناهم ينفقون ከለገስናቸው ነገር ላይ ደግሞ የሚሰጡ። أولئك هم المؤمنون حقا ከዛ ምን እነዛ በእውነት እነዚህ አማኞች ማለት እነዚህ ናቸው ነው ያለው። لهم درجات عند ربهم ومغفرة ورزق كريم። በሌላ ሐዲስ ደግሞ በሐዲስ ደግሞ በዚህ ጉዳይ ላይ መጥቷል። كما في الصحيحين የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? الإيمان بضع وسبعون شعبة ኢማን የሚባለው ከ73 እስከ 79 ነው አሉ፣ ቅርንጫፎች አሉ። ከዛ فأعلاها ትልቁ ዋነኛው قول لا إله إلا الله لا إله إلا الله ማለት ነው። አሁን لا إله የሚለው በምላሳችን የምንናገር ያን ነገር አምነንበት በምላሳችን የምንናገር። ከዛስ وأدناها ትንሹ ደግሞ إماطة الأذى عن الطريق ሰዎችን የሚያስቸግር ነገርን ከመንገድ ዞር ማድረግ። አሁን ሰው ከመንገድ ዞር የሚያደርገው ምንድነው? ለምሳሌ ወይ ብርጭቆ ሊሆን ይችላል፣ ወይ የሙዝ ልጣጭ ሊሆን ይችላል፣ ወይ ድንጋይ ሊሆን ይችላል። ይሄ ግን በስራ የሚያሳየው ነገር አለ። ኢዘን ምን ብሎ ጠራው? ይሄ ነው ኢማን ብሎ ጠራው። ስራው ራሱ ከምንድነው? ከኢማን ነው። ስራው ራሱ ምንድነው? ከኢማን ነው። ከዛ ሌላ ማስረጃ እኛ የምናመጣው في قوله رحمه الله يزيد بالطاعة وينقص بالمعصية በጥሩ ነገር የሚጨምር ነው፣ በመጥፎ ነገር የሚቀንስ ነው ያለው። ይሄ ደግሞ አላህ ሱብሓነሁ ቁርአን ላይ ነግሮናል። ይሄን በተመለከተ አንድ የቁርአን አያ መጥቀስ ይቻላል። አንድ የቁርአን አያ መጥቀስ ይቻላል ማለት ነው። ቀደም የጠቀስኩት ሱረቱል አንፋል ቁጥር 2 ላይ ያለው وهو قوله جل وعلا إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا ኢማናቸውም ይጨምርላቸው የአላህን ቃል እነሱ ላይ ሲነበብላቸው ኢማናቸው ይጨምራል፣ ኢማን ይጨምራል ማለት ነው። وكذلك قوله جل وعلا في سورة آل عمران 173ኛው ላይ الذين قال لهم الناس إن الناس قد جمعوا لكم فاخشوهم فزادهم إيمانا وقالوا حسبنا الله ونعم الوكيل። إذن فزادهم إيمانا ኢማን ይጨምራል። إذن በዚህ ጉዳይ ላይ የቁርአን አያ ብዙ ማምጣት ይቻላል። በሐዲስ ደግሞ መጥቷል። ሐዲስ አቢ ሰዒድ አልኹድሪ كما في صحيح البخاري ومسلم ምን ይላሉ የአላህ መልእክተኛ صلى الله عليه وسلم يا معشر النساء تصدقن فإني رأيتكن أكثر أهل النار እናንተ ሴቶች ሆይ ሰደቃን አብዙ በብዛት የጀሃነም ሰው ስትሆኑ አይቻለሁ። በዛ ሐዲስ ላይ ሐዲሱ ረዘም ይላል። ምን ይላሉ? ما رأيت من ناقصات عقل ودين أذهب لب الرجل الحازم من إحداكن። إذن ምንድነው ታዲያ በብዛት ሴቶች እንዲገቡ የተደረገበት ለምንድን ነው ሲባል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? قلنا وما نقصان ديننا وعقلنا يا رسول الله ምንድነው ዲናችን ይቀንሳል የተባለው አቅላችን ይቀንስ የተባለው ምን ብሎ ሲጠይቅ قال أليس شهادة المرأة مثل نصف شهادة الرجل ሴት ብቻዋን አትመሰክር ሁለት ከሆኑ እንጂ ሁለት ሴቶች ናቸው አንድ ወንድም ቦታ የሚተኩት። ከዛ ምን አሉ? فذلك من نقصان عقلها አሉ። أليس إذا حاضت لم تصل ولم تصم አታዩም እንዴ ወር አበባ ሲመጣባት እኮ አትሰግድም አትጾምም። قلنا بلى አዎ አሉ። قال فذلك من نقصان دينها። إذن ይሄ ትልቁ ሐዲስ ዑለሞች ሲዝላ የሚያደርጉበት ኢማን እንደሚቀንስ ትልቁ ማስረጃ ከሐዲስ ሐዲስ አቢ ሰዒድ አልኹድሪ كما في البخاري ومسلم وكذلك في رواية ابن عبد الله بن عمر متى في صحيح مسلم። ይሄ ምንድነው? وما فذلك من نقصان دينها ይህ ዲኗ እንደሚቀንስ إذن ትልቁ ማስረጃ ከሐዲስ ይሄ ነው ማለት። ይሄ በዚህ ጉዳይ ላይ ብዙ የዑለማዎችን ንግግር መጥቀስ ይቻላል ማለት ነው። ሌላኛው ሼኹ የጠቀሰው ولا يجوز تكفير أحد من المسلمين አለ። አማኝ የሆነ ሰው ማክፈር አይፈቀድም፣ ካፊር ነው ማለት አይፈቀድም ማለት። ይሄን በተመለከተ አላህ ቁርአን ላይ ተናግሯል። كما في آية القصاص في سورة البقرة 178ኛው ላይ ምንድን ያለው አላህ ሱብሓነሁ فمن عفي له من أخيه شيء فاتباع بالمعروف። በደንብ አዳም አላህ እያወራ ያለው በዚህ ላይ ቂሳስ ማለት አንድ ሰው ለምሳሌ የአንድ ሰው ወንድም ከገደለ ያ ይከፈላል። ምሳሌ አንድ ሰው አንድ ሰው ከገደለ ይገደላል። የተገደለባቸው ቤተሰቦች ለምሳሌ ተነጋግሮ ይሄ ሰውዬ ከሚገደል ይቅር እንለዋለን ካሉ ይሄ ዑፊያ ነው፣ በቃ ይቅር ይባላል፣ አይገደልም። ግን ከፍለው ነገር አለ።
ኢደን ግን አላህ ምን ያለው? አሁን አንዱ እኮ አንድ ሰው መጥቶ አንዱ መጣና አንድ ሰውን ገደለ። እንደዛም ሆኖ ግን አሁን የገደለው ምድር ሰውን የገደለው ወንጀል ነው የሰራው። ግን ይሄን የገደለውን ሰውዬ ካፊር አልተባለም። አላህ ምን አለው? فمن عفي له من أخيه ከወንድሙ አለው። ወንድም ብሎ የጠራው የኢማንን ስምን ከራሱ ከዛ ሰውዬ ላይ አላነሳም። وكذلك قوله جل وعلا في سورة الحجرات آية 9 እስከ 10 ያለው قوله جل وعلا وإن طائفتان من المؤمنين اقتتلوا فأصلحوا بينهم። وإن طائفتان ሁለቱ ቡድኖች አሉ ከተጋደሉ ምን ብሎ የጠራቸው? من المؤمنين ከአማኞች ነው። የኢማንን ነገር ከነሱ ላይ አላነሳባቸው። ኢማን የሚባለው ነገር አለላ። ኢዘን ወንጀል በመስራት ሰው ካፊር አይባልም። ያ ወንጀል ኩፍርና ሽርክ እስካልደረሰ በስተቀር ማለት ነው። ይሄን ነው የሚመስለው። طيب መጨረሻ ላይ ነካ ነካ አድርጌ ማለት የምፈልገው አስፈላጊና አንገብጋቢ አለ። ያ ምንድነው? ይሄ ኢማን ሉገተ ምን እንደሆነ ካወቀን፣ ኢስቲላህ ምን እንደሆነ ካወቀን፣ በዚህ ጉዳይ ላይ መጡ ቁርአን አያቶችን ካወቅን፣ ወከዛሊከ ኢማን ደግሞ ይጨምራል ይቀንሳል ካልን ራሳችን ሁሌ መጠየቅ አለብን። ምንድነው ኢማኔ እንዲጨምርልኝ ማድረግ አለብኝ? ሁሌ ራስን ጠይቅ። ወከዛሊከ ደግሞ ኢማን የሚቀንስ ነገር አለ። ያ ኢማን የሚቀንስ ነገር ምንድነው? ለምንድነው ያን ነገር ማቆም እንድጠነቀቀውና እንድርቀው? ኢዘን ይሄን ዋና ዋና ርዕሶች ብቻ ለመጥቀስ እሞክራለሁ። أسباب زيادة الإيمان በዚህ ጉዳይ ላይ ሼክ አብዱረዛቅ ሼኹና አብዱረዛቅ ኢብን አብዱል ሙሕሲን አልበድር حفظه الله تعالى ኪታብ አለው። زيادة الإيمان ونقصان የሚል ኪታብ አለው። ያን ካገኛችሁ ብታነቡ ታሪክ ነው። ከዛ ላይ ነው አሳጥሬ ያመጣሁት። ኢዘን ኢማን የሚጨምርልን ነገር ምንድነው? አንደኛ እውቀት መማር፣ علم نافع ጥሩ እውቀት መማር። ሁለተኛ العمل به በዛ እውቀት መስራት ነው። በምንማረው እውቀት መስራት አለ። ሶስተኛ ኢማናችን የሚጨምርልን ነገር ቁርአንን ማንበብ ከተደብር ጋር ከማስተንተን ጋር፣ ዝም ብሎ ለፍዞን ብቻ አይደለም። قراءة القرآن وتدبره እሱ በማስተንተን። ሌላኛው معرفة الأسماء الله الحسنى وصفاته العلى የአላህ ሱብሓነሁ ወተዓላ ስሞችን ደጋግ የሆኑ ስሞችን ላቅ ያሉ ሲፋዎችን ማወቅ፣ ይሄም ኢማናችን ይጨምርልናል። ለምን አላህ ሱብሓነሁ ጥሩ ስሞች እንዳለ ካወቅን በዛ ስም አላህን እንለምናለን ማለት። ሌላኛው ደግሞ ተአሙሉ ሲረት ነብይ ሰለላሁ ዐለይሂ ወሰለም ታሪካቸውን አስተንትኖ ማንበብ፣ ይሄን ስናነብ ኢማናችን ይጨምርልናል። ሌላኛው ደግሞ ተአሙሉ መሐሲኒ الدين الإسلامي የእስልምና الدين الإسلام ጥሩ መሐሲን አለው። አስለን الإسلام መሐሲን ነው ሁሉ መሐሲኑን ስናቅ ጥሩ እንደሆነ ስናቅ ኢማናችን ይጨምርልናል። وكذلك قراءة سيرة السلف የሰለፎችን ታሪክ ማንበብ የሰሃቦችን የታቢዖችን ታሪክ ስናነብ ኢማናችን ይጨምር። ለምን እነሱ የነበሩበትን ሓል እነሱ ምን እየሰሩ እንደነበረ ይሄን ስንረዳ የበለጠ ያን ነገር ለመስራት እንነሳሳለን፣ ኢማናችን በዛው ይጨምርልናል ማለት ነው። ሌላኛው ነገር ደግሞ እኛ የምናያቸውን አልአያት አልከውንያ ተራራ፣ ሰማይ፣ ወንዙ፣ ጫካው ይሄን ስናይ አላህ የፈጠራቸው ነገሮች ማለት ይሄን ስናይ ራሱ ኢማናችን ይጨምራል። ከምን ይሄን አላህ ይሄን ሁሉ ያደረገ ጌታ እሱ ብቻ እንደሆነ ካወቅን ኢዘን ይሄ ጌታ በኢባዳ መነጠል አለበት እንላለን። ወገይረ ዛሊከ ኢማናችንን እንዲጨምርልን የሚያደርግልን ነገር ነው። ሌላኛው ደግሞ ጥሩ ስራ መስራቱን ቅድም ጠቅሼዋለሁ። ሌላኛው በተቃራኒ ደግሞ ኢማን እንዲቀንስ የሚያደርጉ ነገሮች አሉ። እነዚህ ነገሮች ኢማን እንደሚቀንሱ ካወቅን ከነዚህ ነገሮች መራቅ አለብን። አንደኛ አልጀህል፣ ዒልምን አለመማር። እውቀት የማይማር ሰው ኢማኑ አይጨምርም፣ እየቀነሰ ነው፣ የባሰ እየደከመ እየደከመ ነው የሚሄደው። ሌላኛው ደግሞ አልገፍለቱ ወልኢዕራዱ ወኒስያን፣ መዘናጋት፣ ዞር ማለት ከዲኑ፣ መርሳት ዲንን፣ ይሄ ኢማናችን ይቀንስብናል። ሌላኛው ፊዕሉል መዓሲ፣ ወንጀልን መስራት፣ ወንጀል ስንሰራ ኢማናችን ይቀንስብናል፣ ጥንቃቄ። ሌላኛው ደግሞ ነፍስን በመጥፎ የምታዘው ነፍስን እሺ ብሎ መከተል፣ ይሄን ስናደርግ ኢማናችን ይቀንስብናል። ሌላኛው ደግሞ ሸይጣን ራሱ ኢማናችን ይቀንስብናል። ሌሊት ቀን ሁሌ እሱ እኛን የሚጠባበቀው በየትኛው በኩል ኸይር ነገር እንዳይሰሩ ብሎ ቁጭ ብሎ የሚጠብቀው ያለ። ኢዘን የሸይጣንን ስራ መራቅ አለብን። ሌላኛው ደግሞ መጥፎ ጓደኛ፣ ከመጥፎ ጓደኛ ጋር የምንውል ከሆነ ይሄ መጥፎ ጓደኛ ኢማናችን እንዲጨምር ሳይሆን ኢማናችን እንዲቀንስ የሚያደርግ ነው።
ኢዘን የዛሬ ትምህርታችን አልዐቂዳ ሰሒህ ወማ ዩዳዱሃ የክፍል 20 ይህን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.